ቀሲስ በላይ መታሰራቸውን ሰምተን እንዴት ነው እንደዚህ አይነት አስተያየት የምትሰጡት? ድምፅ ልንሆንላቸው አይገባም? የመጀመሪያው ጉዳይ ቀሲስ በላይ እንግዲህ በህዝብ ፊት ሙልጭ ያለን ውሸት ከዋሹባቸው ጉዳዮች መካከል አንደኛው የፍኖተ ጽድቅ ጉዳይ።
ወደ 690 ሚሊዮን ብር ነው የሚሆነው።
ቀሲስ በላይ መኮንን በተጠረጠሩበት ከ6 ሚሊዮን የአሜሪካን ዶላር በዛሬው ዕለት ፍርድ ቤት ቀርበዋል። ፍርድ ቤትም ቀርበው እንግዲህ እንጂም ወንጀል አልፈጸምኩም ሲሉ አስረድተዋል።
ለዛች ነገር ይህን ያህል ኃጢአት እየሰራን
ምንድን ነው ክርስትና? ምንድን ነው ስብከት? እግዚአብሔር የሚገኘው በተሸፋፈኑት ውስጥ። አትገላለጡ እህቶቼ፣ አጋንንትን የሚስቡ ልብሶች አትልበሱ። እደግመዋለሁ።
ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም፣ መሐሪ መድኃኔዓለም ይቅር ባይ እንዳንተ የለም።
ምሬሃለው በለኝ ስለ ድንግል ማርያም፣ ይቅር ባይ እንዳንተ የለም።
መሐሪው አምላካችን እግዚአብሔር ሁላችንንም ይማረን። ግን ደግሞ እጅግ በጣም መዓዛው የሚያምር፣ በእውነት ጣዕሙ የሚገርም፣ አጥንትን የሚያለመልም የሚመስል የያሬድ ውብ ዜማ የሆነ በሕፃን አንደበት የተነገረውን ላሰማችሁ።
ይብቃ መቀመጤ፣ የቀናውን መንፈስ አድሰው በውስጤ፣ የምሕረት ዓይኖች ያዩኝ በይቅርታ፣ ስለ ድንግል ማርያም እስራቴን ፍታ፣ ስለ ድንግል ማርያም እስራቴን ፍታ። ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ምሬሃለው በለኝ ስለ ድንግል ማርያም፣
ምሬሃለው በለኝ
ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ቸል በማለቴ የደምህን ዋጋ ተመልሼ ገባሁ ከጥፋት መንጋጋ። ሰላም ደፍርሶ ተቅበዝባዥ ሆኛለሁ። ስለ እናትህ ብለህ ማረኝ እልሃለሁ። ስለ ድንግል ማርያም ማረኝ እልሃለሁ። ምሬሃለው በለኝ ስለ ድንግል ማርያም።
ሁላችንንም አምላካችን መድኃኒታችን ኢየሱስ ክርስቶስ ይማረን ይቅር ይበለን። ሰላም የተከበራችሁና የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን እንደምን ሰንብታችኋል? እንደምንስ ቆያችሁ? አዳዲስ የሆናችሁ ሰዎች ለዚህ ቻናል መጀመሪያ ዛሬ እየከፈታችሁ ከሆነ እኔ ዲያቆን አቤሜሌክ እባላለሁኝ። ያላችሁት ግዕዝ ቲዩብ ላይ ነው። ታላላቅ ትምህርቶችን የምናስተላልፍበት፣ ብዙ ገዳማትን ያየንበት፣ ብዙ ትምህርቶችን፣ ብዙ መጋቢ የሆኑ ነገሮችን ወደ እናንተ የምናደርስበት፣ እናንተም ደግሞ በየቤታችሁ በተለያየ ስፍራ ላይ ሆናችሁ የምትመገቡበት ቆንጆ ሃይማኖታዊና ሀገራዊ የሆነ ቻናላችን ነው። አዳዲስ የሆናችሁ ሰዎች እንደተለመደው ሁል ጊዜ ወደ እናንተ የቻናል እንዲደርስና ወይም ደግሞ የምናስተምራቸው የምናስተላልፋቸው መርሃ ግብሮች ወደ እናንተ እንዲደርሱ subscribe የምትለዋን እየነካችሁ subscribe እንድታደርጉ ከወዲሁ ጠይቃለሁኝ። እንዲሁም አክባሪዎቼ የማከብራችሁ እኔም የምትወዱኝና የምወዳችሁ like button ኗን የምትነኩ ሁሉ እግዚአብሔር ያክብርልኝ እላለሁኝ። ይህንን መዝሙር ቀድሜ ያመጣሁላችሁ ያለ ምክንያት አይደለም፣ በምክንያት ነው እና የዚህን የመዝሙሩን ምክንያት በደንብ አድርጌ እነግራችኋለሁኝ፣ ግን መታገስ ይኖርባችኋል። ምክንያቱም ከዛ በፊት የምናየው የመምህራችን የኢዮብ ይመኑ እጅግ በጣም መልካም የሆነ መርሃ ግብርና ወንጌል አለ። ባጭሯ ያስተላለፉትን መልእክት ሰምተን እንመለሳለን። በቀጥታ ወደ ቪዲዮአችን እንሂድ።
ምንድን ነው ክርስትና? ምንድን ነው ስብከት? እግዚአብሔር የሚገኘው በተሸፋፈኑት ውስጥ። አትገላለጡ እህቶቼ፣ አጋንንትን የሚስቡ ልብሶች አትልበሱ። እደግመዋለሁ። ይሄ ክርስትና ባህል አይደለም። የአንዳንድ ወንዶች ሱሪ እንኳን እንዴት ያሳዝናል። አንዳንድ ታክሲ ውስጥ ገብተን ወርዶ ወርዶ እኮ አንዳንዱም አይታይም፣ ሽፍን አደርጋለሁ እኔ አንዳንድ ሆን ብለው እንዲህ የሚወርድ ሱሪ ሆን ብለው እናቴ ኧረ ከፍ አድርገው ይላሉ። ማማ ምን ያርገው እንዴት ከፍ ያርገው? አንዴ መርጦ ገዝቶት። እርቃን መውጣትን፣ ጾታ መቀየርን፣ ግብረ ሰዶማዊነትን ተፈጥሯዊ ማረግን፣ ዝሙታዊ ህይወትን ማለማመድን፣ ውርጃን ለወጣቶች አማራጭ አድርጎ ማቅረብን፣ የእርቃን መዝናኛ ኢንዱስትሪዎችን መፍጠርን እንዴት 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 ነውር ነው! አደገኛ የሆነ ሞራል አልባ ማህበረሰብ መስራትን። ወገኖቼ የእግዚአብሔር ቃል እንደሚል ከእግዚአብሔር ይልቅ ተድላ ደስታን የሚወዱ ይሆናሉ እንዳለው ተድላ ደስታን ብቻ የሚወዱ ማድረግን የመጨረሻው ዘመን መገለጫው ስነ ምግባር ጥሰት፣ የሃይማኖትን መተው ውጤት ያስከትላል። ሰው ሰብስባ ሽማግሌ ልካ ካህን አቁሞ መጋባት አይፈልግም። እናስ ፌስታሏን ይዛ ጥልቅ ትላለች። ሰው አያቅ ምን አያቅ። ያው ቀለል እኔ ቀለል አድርጌ ነው ፌስታል ይዤ ነው የምገባው ትላለች። ውሸቷን እኮ ነው። ለምን እንደሆነ ታውቃላችሁ? ትንሽ ካላማራት ሰውየው ፌስታሏን ይዛ አይደል የወጣችው? ፌስታሏን ይዛ ውልቅ። በ3 ቀኑ ለምን አይሆንም? ሰው አላያት ምን አላላት ምን አጨናነቃል? ካሜራ ከተገጠመ፣ ሽማግሌ ከተላከ፣ ካህን ከቆመ፣ ቁርባን ከተሰራ ትንሽ እንኳን አይከብድም። የሚኮሰኩስ ነገር የለውም። ይሄን ሁሉ ሰው እንዴት ረግጣ ትሄዳለች? ለዚህ እኮ ነው ተካቶ መኖር ሹልክ ውልቅ በቃ ናቸው። አንድ ስታቲስቲክስ አንድ የኔታ ሲያቀርቡ በቀደም ሰምቼ
ባጭሩ አድርጌ ቪዲዮዎቹን ያቀረብኩላችሁ ሙሉ ሀሳባቸውን እዚህ ስብከት ላይ ሙሉን የሰበኩት ስብከታቸውን ነው። ከዛ ላይ አጭር አጭር አድርጌ ያቀረብኩላችሁ ያው ሙሉን ማቅረብ ስለማይቻል ነው። ባጭር ባጭሩ ግን ሀሳቡን ነው ያስተላለፍኩት እና ብዙ ነገር ነው አይደል የዳሰሱት። ስለዚህ መቼም ሰምተናል ብዬ አስባለሁኝ እና እንድንማርበት እስከሆነ ድረስ አድምጠን የምናልፍ ሰዎች እንዳንሆን እኔም መልእክቴን አስተላልፋለሁኝ። ስለዚህ ሁላችንም ከእንደዚህ አይነት ጥፋት ከሆኑ ነገሮች እንመለስ። ምክንያቱም ሹልክ ውልቅ ብለዋልና እንደዛ እንዳንሆን ነው። በቤተክርስቲያን ሲሆን ቤተክርስቲያናዊ የሆነ ነገር ስነ ምግባር ኖሮን ስናደርግ እጅግ በጣም መልካም የሆነ ነገር ይሆናል ማለት ነው። እንቀጥል እስኪ።
ቀሲስ በላይ መታሰራቸውን ሰምተን ከዛም አልፎ ደግሞ የሚሰጡ አስተያየቶችንም እየታዘብን ነው። እውነት ለመናገር እኔ በጣም ነው የገረመኝ። እንዴት ነው እንደዚህ አይነት አስተያየት የምትሰጡት? ድምፅ ልንሆንላቸው አይገባም? ይህንን ለማለት ነው የመጣሁት። የጸጥታ አካላትም ትንሽ ሰምተውን ርኅራኄ አድሮባቸው አንዴ ፈታ ቢያደርጉልን ብዬ ስላሰብኩ ነው። Share, copy link አድርጉልኝ። የመጀመሪያው ጉዳይ ቀሲስ በላይ እንግዲህ በህዝብ ፊት ሙልጭ ያለን ውሸት ከዋሹባቸው ጉዳዮች መካከል አንደኛው የፍኖተ ጽድቅ ጉዳይ ነው። ፍኖተ ጽድቅ ደግሞ በአሁኑ ሰዓት ቤተክርስቲያንን በድያለሁ፣ በዚህ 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 አጥፍቻለሁ ብሎ ዝቅ ያለበት፣ አግዙኝ፣ እርዱኝ፣ ትንሽ ልብ ስጡኝ ያለበትን አጋጣሚ አየን እና ከዚሁ ጋር ተያይዞ የዋሹትን ነጭ ውሸት በህዝብ ፊት ማስተባበል ቢችሉ፣ ትንሽ መተው እንደው ዝቅ የሚሉበት አጋጣሚ ቢኖር የመጀመሪያው ነው። ሁለተኛው ደግሞ ለቤተ መንግስትም ለቤተ ክህነትም ለህዝብም ለቤተ ክርስቲያንም እንዳይጠቅም በሆነ አይነት አካሄድ እዚህና እዛ እየረገጡ ብዙ ነገሮችን ሲያቆረፍዱ ተመልክተን ነበር እና እዚህም ጉዳይ ላይ እንደው ትንሽ መጣ ብለው ማብራሪያ ነገር ሰጠት ቢያደርጉ፣ ከዚህ ባለፈ ለእናንተም ላያያዝ እንዲመች እዚህና እዛ ያሏትን ዶላር ጠንከር ባለች ቦርሳ ላይ ቢከቷትና ትንሽ አያያዙን adventure ብናደርገው ብዬ ነው እያሰብኩ ያለሁት። እና በተቻለ አቅም እነኝህን ሶስት ነገሮችን አንዳንድም ተጨማሪ ደግሞ በይፋ ቢያብራሩ ለህዝብና ህዝብ ግንኙነት የማይመቹ አይነት ስንጥቃቶችን ሲፈጥሩባቸው የነበሩ ሁኔታዎች ነበሩና እዚህ ጉዳይ ላይ እንደው ትንሽ ነጭ ነጯን የመናገር እድል ቢኖራቸውና ከዛ በኋላ መልሳችሁ ደግሞ ለዘላቂ ሰላም ሲባል አሰር ብታደርጓቸው ባካችሁ በዚህ ደረጃ አግዙም። በተረፈ ጥቂት ሰላም አግኝተናል። የበዛ ሰላም እንድናገኝ እንደነዚህ አይነት ነገሮችን ጨመቅመቅ ብታደርጉልን ብዬ ተመኘው። በተረፈ ግን እግዚአብሔር አምላክ የቁጣውን በትር ያነሳ ጊዜ ማንም አይተርፍም። ቤቱን የሚበድል መጨረሻው አያምርም። ጭራሽ በማይሆኑ እጆች ላይ ወድቀው ስቃይ የመጨረሻ አማራጫቸው ይሆናል። እግዚአብሔርንና የእግዚአብሔርን ሕዝብ ቤተ መቅደሱንና እንዲሁ ዙሪያ ሃይማኖቱን እባካችሁ የውስጥ እንዲህ እየተንተከተከባችሁ ያስቸገራችሁ ሰዎች ከዚህ ተማሩ።
ይህ ቴዶ ዘሩፋኤል ከቅርብ ጊዜ ወዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ እንደመሆኑ መጠን ድምፅ ለመሆን የሚሞክር የሚሄድ ልጅ ነው።
ጥሩ መልእክት ነው ያስተላለፈው። እንዴት ነው አንዳንድ ጊዜ unique የሆኑ እንትን ማስታወቂያዎች አሉ። ልክ እንደነሱ አስመስሎ ራሳቸውን እሳቸውን የደገፈ አስመስሎ ነበር የጀመረው እና ብዙዎቻችሁ አቤት እንዳላችሁ ይሰማኛል። እንግዲህ ሊቀ አእላፍ ቀሲስ በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ወይ ደግሞ የሲኖዶስ ምክትል ስራ አስኪያጅ ናቸው። ግን ደግሞ ሰሞኑን እየተወራ ያለውና ወይም ደግሞ ያደረጉት በጣም ጽዩፍ የሆነ ተግባር አለ። አባቶቻችን ገንዘብ ተኮር ሲሆኑ በዚህ ልክ ሲያጠፉም ልጆች እንረብሻለን። እንዴት እዛ ጋ ያለ ሰው እንዴት እንዲህ ሊያደርግ ይችላል ብለን እና እንትን የምንለው እና ሰው መሆናቸውን ስለምንዘነጋ ነው ባይ ነኝ እኔ እንግዲህ። እና ያንን ትተን ሰውነታቸውን ይሄን ነገር ሊያስደርጋቸው እንደሚችል ከክህነት ውጭ የሆነውን ነገር ብናይ መልካም ነው እላለሁ። በዚሁ ተያይዞ መልእክት ያስተላልፈውንም ልጅ አንድ ቪዲዮ ሰምተን እንመለስ።
ቀሲስ በላይ መኮንን በተጠረጠሩበት ከ6 ሚሊዮን የአሜሪካን ዶላር በላይ ገንዘብ ማዘዋወርን በተመለከተም በዛሬው ዕለት ፍርድ ቤት ቀርበዋል። ፍርድ ቤትም ቀርበው እንግዲህ ድርጊቱን መፈጸማቸውን አምነው ይሁን እንጂ ወንጀል አልፈጸምኩም ሲሉ አስረድተዋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎትም ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ጊዜ ማጣሪያም ቀነ ቀጠሮ ፈቅዷል። የፌዴራል ፖሊስ መርማሪ ቀሲስ በላይ መኮንን ማክሰኞ ዕለት በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ በአካል ቀርበው ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ የአሜሪካን ዶላር ሲያዘዋውሩ በአፍሪካ ሕብረት ደህንነት ሰራተኞች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ጠቅሶ የጥርጣሬ መነሻውን ለችሎቱ ማቅረቡ እንግዲህ ተሰምቷል። አጠቃላይ የ14 ቀን ቀነ ቀጠሮ ተፈቅዶባቸዋል። የፍርድ ቤቱን አጠቃላይ ውሎ ከፈለጋችሁ ዳጉ ጆርናል የሚል የቴሌግራም ቻናል አለም። እዛ ላይ የዛሬውን ውሎ የተመለከተ መረጃ ታገኛላችሁ። እዚህ ጋር ያለውን የ plus ምልክት መጫናችሁን አትርሱ።
በጣም ነው የሚገርመው። ያው ቤተክርስቲያን ይሄን ያህል ገንዘብ ይኖራት ይሆን ብዬ ራሱ አስቤ አላውቅም ነበር። የምር በጣም ብዙ ነው። Black market ላይ ብትመቱት ወደ 690 ሚሊዮን ብር ነው የሚሆነው። ይሄ ማለት ወደ ሶስት አራት በጣም ትልልቅ ህንፃ ቤተክርስቲያን የሚሰራ ብር ነው ማለት ነው። እና በዚህ ልክ ካህናቶች ወደ ብር ተታለው ልበለው ወይ ደግሞ እንደዛ ያህል ሲገቡ በእውነት በጣም ያሳፍራል። እንግዲህ ምንም ልንል አልችልም። እግዚአብሔር ልቦና ይስጥልን፣ ይመልሳቸው። ከዚህ ሀሳብ እንዲቆጠቡ እግዚአብሔር ልባቸውን ይመልስ ባይ ነኝ። ምንድን ነው ሁላችንም የምንገባበት ሁላችንም የምንሄድባት በጣም ትንሽዬ የሆነች 2 ክንድ ነው 3 ክንድ የምትባል መሬት አለች። ሁላችንም እዛች ውስጥ ነው የምንገባውና ለዛች ነገር ይህን ያህል ኃጢአት እየሰራን ጊዜያችንን ባናባክን ባናደርገው ደስ ይላል። እስኪ ቆይ አንድ ሰው ምን አይነት ነገር ውስጥ ገብቶ ሊሞት ወይ ሊቀበር እንደሚችል እንደው በጥቂቱ አላሳያችሁ። ቆይ
ና ና ና እሺ እሺ፣ ተው አትግባ፣ ዝም ብለና እዛው
ከዳር ይሻላል።
አሁን ልብ እንድትሉ እንፈልገው እዚህ ጋር እያሳየኋችሁ ያለሁት የአንድ የቀብር ስርዓት እየተከናወነ ነው። ሁላችንም ከዚች ውስጥ የዘለለ ነገር የለንም። ወደ ጎን ብታዩት ስፋቱን እንዳያችሁት ነው። ቁመቱ በሰውየው ልክ የሚሆን ነው። በላዩ ላይ ሊደረግበት ሊጨመር የሚችለው አፈር ብቻ ነው። ምንም ነገር ይዘን አንሄድም። ለዚች ህይወታችን ይሄንን ያህል ብዙ ሰውን የሚያሳጣና ቤተክርስቲያንን የሚያሸማቅቅ ስራ ባንሰራ።
ኧረ ሰው መሆኔን ሳስበው ክፉ ስራዬ።
በቃ ይሄ ነው እንግዲህ። አንድ ጊዜ ምን ያለውኝ መሰላችሁ፣ ቀብር ስንት ሰዓት ነው ብለው ቀብረውህ ይመለሳሉ የሚል ነገር አንብቤያለሁ።
አይገርምም? ጓደኞቻችን ቢሆኑ፣ ቤተሰቦቻችን ቢሆኑ፣ የሀገር ሰው ቢሆን፣ ማንም ቢሆን ቀብር ስንት ሰዓት ነው ብለው ቀብረውን ይመለሳሉ፣ ያው በዚች በምታክል ውስጥ። ስለዚህ ምን ያህሎቻችንን በእውነት ለነፍሳችን ሰፊውን ስፍራ ሰጥተን ኃጢአት ከሆነ ከምናውቀው ያውም ደግሞ ብቻችንን ከምንጠቀምበት ሳይሆን ሌሎች ሰዎችን ከሚጎዳ ነገር ተላቀን ልንኖር የምንችለው? ልቦና ይስጠን እላለሁኝ። በይርጋለም ቤተክርስቲያን እየተላለፈ ወይም ደግሞ እጃቸውን ዘርግተው ያሉበት ሁኔታ አለ። መግቢያ ላይ ባሳየኋችሁ ዝማሬ አማካኝነት እስኪ ዝማሬውን እንየው አንዴ።
ይብቃ መቀመጤ፣ የቀናውን መንፈስ አድሰው በውስጤ።
መዝሙር ቅድምም አይተነዋል አይደለ? ለዛ ያሳየሁበት ትልቁ ምክንያት ምንድን ነው? በዚያ ስፍራ ላይ የቆሎ ትምህርት ቤትን ለመገንባት እጃቸውን ዘርግተዋል። የእነሱን የተቀረጸች የመሰረት ድንጋይ የታየበትን አንድ ቪዲዮ ላሳያችሁና ተመልሼ ልምጣ። ይህ ምን ይላል? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የመሰረት ድንጋይ በካሶ ደብረ ቅዱስ አቡነ ሀብተ ማርያም ቤተክርስቲያን ብፁዕ አቡነ ዮሴፍ አንደኛ ደረጃ ትምህርት ቤት እና የአብነት ትምህርት ቤት በሐዋሳ መንበረ መድኃኔዓለም ወሀብተ ማርያም አስተባባሪነትና ሕዝበ ክርስቲያን ተሳትፎ በሲዳማ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዮሴፍ መልካም ፍቃድ ተቀመጠ። ህዳር 26 ቀን 2016 ዓመተ ምህረት። ልዑል እግዚአብሔር ምስጋና ይሁን የሚል ይህንን አስቀምጠውልናል። ይህ ማለት ምንድን ነው? እንግዲህ በዚያ ስፍራ ላይ በሲዳማ ክልል በአቡነ ሀብተ ማርያም ቤተክርስቲያን ወይም ደግሞ በይርጋለም ማለት ነው። በዚያ ይህ ፕሮግራም እየተከናወነ ነው ያለው። ስለዚህ እንደዚህ የሚያጠፉ አሁን ያልተማሩ ሰዎች፣ ቤተክርስቲያንን መሰረቷን የማያውቁ ሰዎች፣ በቆሎ ትምህርት ቤት ያላለፉ ሰዎች በሆይ ሆይታ ወይም ደግሞ ይሄ የጨረቃ ጳጳስ እንደተባሉት እንደነሱ አይነት ሹመት ተሰጥቷቸው የመጡ ሰዎች ናቸው። ቤተክርስቲያናችንን እያጠፉ፣ ትውፊቷን ቀኖናዋን እየደረመሱ፣ እያጠፉ፣ እየሰበሩ ያሉት። እና እነዚህን ተማሪዎች ሰብስበን በዚያ ስፍራ ላይ እንዲማሩ፣ እንደ በፊቱ ያይደለ እንደ አሁን ቢያንስ እንደው ብዙ ነገራቸውን እንኳን ባንሸፍን ቤት ተሰርቶ ቤት ውስጥ እንኳን ቢያድሩ፣ ከቁር ቢድኑ፣ ከብርድ ቢተርፉ እና ቅዱስ የሆነውን በእውነት ተተኪ ትውልድ ልናተርፍ የምንችልበትን የቆሎ ትምህርት ቤት ለመገንባት ዝግጅቶቻቸውን ጨርሰው እነሱ ዝግጁ ሆነው የእኛን እጆች እየጠበቁ ነው። ከስር የማስቀምጥላችሁ የደብሩ አካውንት፣ የደብሩ ስልክ ቁጥር፣ የአለቃውም ጭምር አንድ ላይ ተቀምጧል። እየደወላችሁ እየጠየቃችሁ እነሱኑ አለቃውን እያገኛችሁ አሰሪ ኮሚቴውም ጋር እየተወያያችሁ ይህንን ነገር እንድታሰሩና እንድትተባበሯቸው በእግዚአብሔር ስም ደግሜ ደግሜ በእግዚአብሔር ስም እጠይቃችኋለሁኝ። ትልቅ ዋጋ አለው። የተፈቀደለት ሰው ነው ትውልዱን ልጁ ቤተክርስቲያን እንዳታጣ፣ ልጁ ቤተክርስቲያን እንዳያጣ፣ የምንሳለምበት እንዲኖር፣ እድሜያችን መግፋቱ አይቀርም። ከፍ ስንል ሄደን እንደው የምናርፍበት፣ ስጋው ደግሞ የምንቀበልበት ቤተክርስቲያንን የሚሰሩ ልጆችን ትውልድን እናንጽ እያልኩ ነው ያለሁትና ከዚህ በፊት ብዙ አብያተ ክርስቲያናት ላይ የልብሰ ተክህኖ እጥረት ኖሮ እንዲሁም የንዋየ ቅድሳት እጥረት ኖሮ በጠየኳችሁ መሰረት እጅግ በጣም በማመሰግን የምር እጅግ እጅግ በጣም አድርጌ አመሰግናለሁኝ። ሙሉ በሙሉ የሚባለውን ድረስ ሸፍናችሁ ሰጥታችሁኝ ቤተክርስቲያኖች ተደጉመዋል። አሁንም ለእኔ አይደለም የምትልኩት፣ የቤተ ክርስቲያኑ አካውንት ቁጥር አለ፣ እንደገና የአስተዳዳሪው ስልክ አለ፣ አሰሪ ኮሚቴውም ስልክ አለ። እየደወላችሁ እዚህ በማስቀምጥላችሁ ስልክ ቁጥር አማካኝነት ራሳቸውን እያገኛችኋቸው ምን እንደሚፈልጉ፣ ዛሬ ላይ ምን እየፈለጉ እንደሆነ እንደሚያስፈልጋቸው ጠይቃችሁ ያን እንድታሟሉላቸው ስል በትህትና በትህትና ጠይቃለሁኝ። እንደምታደርጉት ደግሞ በፍጹም አልጠራጠርም። አዳዲስ የሆናችሁ ሰዎች subscribe እያደረጋችሁ ተከታተሉ። እናንተም ይህንን ፕሮግራም ብትሳተፉና ከበረከቱ ብታገኙ መልካም ነው እላለሁኝ። ቤተሰቦቼ ግን እርግጠኛ ስለሆንኩኝ ይህን ነገር አደራ አደራ እላለሁኝ ደግሜ ዛሬ።
አዘጋጅቼ ያቀረብኩላችሁ መርሃ ግብር ይህንን ይመስላል። በሌላው ቀን ተገናኝተን ደግሞ ዳግም እስከምንማማር ድረስ ቸሩ እግዚአብሔር ሁላችንንም በያለንበት ይጠብቀን፣ ሀገራችንን ሰላም ያደርግልን፣ ሃይማኖታችንን ያጽናልን። ስብሐት ለእግዚአብሔር። ይቆየን።